ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ከጀርባዬ የምትመለከቱት እንግዲህ የአገር ቤት ትዝታ ያለባችሁ ትኖራላችሁ። በቀጋሾክ እንግዲህ ጥቅልል ብላ የታጠረች የገለባ ክምር ከኋላ ታያላችሁ። ይኸው የገለባ ክምር ነው። ቤት ከኔ ቤት ጀርባ ነው።
እንደምታዩት እንግዲህ ውድ ቤተሰቦቼ ይኸው አጎቴ ጋር ግቢያችን ውስጥ ጭቃ ተቦክቶ ነበር። እንግዲህ ልናመላለስ ነው። ከጀርባ እንግዲህ አብራችሁ ታዩታላችሁ፣ ተከተሉኝ። ከጀርባዋ የሚመረግ ቤት አለ፣ ማለት የቤቱ ጀርባ ነው፣ ሌላ አይደለም። ምክንያቱም ከዚህ በፊት እየተመረገ ነበር፣ እንግዲህ የዛሬ 3 አመት 4 አመት ገደማ ማለት ነው። ግን አሁን ዝናብ ከላይ ጣራው አጠር ስላለ ዝናቡ ግድግዳውን እየወጨፈ እየመታው እንግዲህ እየተመረገው ጭቃ ቡርቅቅ እያለ እየወደቀ ስለሆነ እንግዲህ ዛሬ ይሄንን እንትን ያለውን የወዳደቀውን አንስተን እዛ ላይ ለመምታት ወይም እዛ ላይ ለመምረግ ነው ያሰብነው። እንግዲህ እንደምታዩት ከጀርባ ስለሆነ አጥር አለው፣ ከጎረቤት ጋር የተያያዘ ስለሆነ የጀርባው ቤት ማለት ነው። እና አጥሩን እየሾለክን ነው ጭቃ የምናስገባው ማለት ነው። እንግዲህ የሚገርማችሁ ማለት ነው አጎቴ የሾለከውን አጥር እኔ መሽሎክ አቃተኝ ማለት ነው። እንግዲህ ብቻ ያው ቪዲዮውን ፈጠን ፈጠን እያደረግኩት ነው። ምክንያቱም ያው ረጅም ሰዓት ስለሆነ እናንተም ታዩታላችሁ ስለምታዩት። ይኸው የሚገርማችሁ ከጀርባው እንግዲህ ባህር ዛፍ አለ ቤቱ ለጊዜው ተቆርጦ ነው እንግዲህ መልሶ ማደጉና መልሶ ጫካ መሆኑ አይቀርም። ለጊዜው ግን ይኸው ይህንን ይመስላል። እኛም እየተጣደፍን እየተጣደፍን እያመላለስን እንገኛለን ማለት ነው። ያው እንግዲህ አካባቢያችን ይሄንን እንደምታዩት ስለፈጣጠነ ነው እንጂ ሜዳው በጣም እህሉ እንደምታዩት በጣም አረንጓዴ ሆኖ በጣም ነው የሚያምረው። እንደምታዩት እይታው ደስ ይላል። እንደውም ወይ ቀስ አድርጌ ረጋ አድርጌ አሳያችኋለሁ ማለት ነው። ያፈጣጠንኩት ቪዲዮውን ቀስ እያለ ከሆነ ለእናንተ እንትን እንዳይል ነው፣ ጊዜያቸውን እንዳይጨርስ ለማሳየት ያክል ነው። በነገራችን ላይ ይህንን እንትን ካመላለስን በኋላ ጭቃውን እንመርጋለን፣ ታያላችሁ። በጣም ሩቅ ነው ከኋላ እንግዲህ ያስባችሁታል። ከዚህ ከጀርባ ስለሆነ በጣም ትንሽ በተለይ ደግሞ መንገዱም አይመችም። ነገር ግን ያው እንግዲህ ከስንት አመት ከ5 ከ6 አመት በኋላ ከስደት ቆይታ በኋላ እንግዲህ 5 አመት አልፎኝ ስድስተኛ ሊይዝ ነበር። እንግዲህ ከ4 ወር በኋላ ነበረ 6 አመት የሚሞላኝ ስደት ላይ ማለት ነው። እና ይሄንን ግን እንግዲህ ከዚህ በኋላ መጥቼ ባሬላ የመጀመሪያ ጊዜ ነው እንግዲህ ባሬላ ይዤ ይኸው እንደምታዩኝ ጎበዝ ነኝ ሰነፍ ነኝ ወይ አድንቁኝ ወይ ደግሞ እንግዲህ አድናቆት ግን ያው ሰውን ስለሚጥል ኧረ ሰነፍ ነሽ ብትሉኝ ጥሩ ነው። ምክንያቱም እንድበረታ አንዳንዴ ጎበዝ ጎበዝ ሲባል የሰው ልጅ ይወድቃል። ስለዚህ ሰነፍ ነህ ሲባል ደግሞ ይተጋል። ስለዚህ ይሄንን ነው እኔ የማስበው። ይኸው እየተሯሯጥኩኝ ነው። ብችል የሚገርማችሁ እዚህ ግቢ ውስጥ በኋላ ታዩታላችሁ። ግቢ ላይ ድንጋይ አለና ያንን ድንጋይ ወደ በኋላ ታዩታላችሁ። እቤት ውስጥ እኔ ራሴ አስገባለሁኝ እና እኔ ራሴ ሊሾ አደርጋለሁ ብዬ ነበረ ሀሳቤ፣ ግን ትልልቅ ስለሆነ ድንጋዩ ማን ይከሰክሰዋል? በነገራችን ላይ እዚህ ጋር እንደምታዩት መስኮቱ ምንድነው መስታወት ስለሌለው መስኮት ስለሌለው እንትን ብቻ ይሄ የላሜራ ብረቱ ብረት ብቻ ነው የተገጠመው። የመስታወት ወደፊት መስታወት የሚሆን ብረት ነው የተገጠመው። ነገር ግን እሱ ስለሌለ ገና ዝም በፌስታሉ እየወጨፈ ወጨፎ እየገባ ስለነበረ ዝናቡ እንደዚህ በዚህ መልኩ በፌስታል መተነዋል ማለት ነው። ደርበን እየወጨፈ ከውስጥ ታዩታ ባለፈው አይታችሁት ከሆነ እንግዲህ ወጭፎ ግድግዳ አበላሽቶ ነበረ። ጅብሰም ግድግዳ ነበርና ይሄ እዚህ ጋር የሚመርገው ቦታ ያለው መስኮት ከላይ ንድል ብሎ ፌስታሉ ወጨፎ ገብቶ ነበረ እና ጭቃው ወደ ውስጥ ሲገባ ግን የኮርኒሱ ይሄ ጅብሰሙ ነጭ ስለሆነ ጭቃውን ቅርጽ ነበር ይዞ የተቀመጠው። እንግዲህ ከኋላ ይሄ የተነደለውን አካባቢ እያያችሁት ነው። እኔ እያቀበልኩኝ ጭቃ በዚህ መልኩ፣ አጎቴ ደግሞ እየመረገ ነው።
እና ይኸው ለኔ ቤት ደፋ ቀና እያለ የሚገኝ አባቴ ማለት ነው። እና የሰው ልጅ ታላቅ አባቴ ታላቅ ወንድም ነው፣ ግን ባይወልድም ልጅ አይደለሁ ልጁ ነኝ። እና ይኸው በዚህ መልኩ ይኸው ደፋ ቀና እያለልኝ ነው ለኔ። ይህንንም ቤት እሱ ነው የሰራውና እንደምታዩት ማለት ነው። እና ይኸው እንግዲህ እየጠቀጠቀው ነው፣ ጠቅ ጠቅ አድርጎ በዱላ ሊተው ነው። እና ይሄንን አስመስለን ከሰራን በኋላ ታዲያ እንግዲህ ጭቃውን በአንድ በኩል ሰብስበን ይሁን በዚህ መልኩ ሰብስበነዋል። ቻናሉ subscribe ማድረግ አትርሱ ቤተሰቦች።